1927 29 የፊዚክስ ሊቃውንት በተሳተፉበት ኮንፈረንስ ብቸኛዋ ሴት ሜሪ ኩሪ፣ የመጀመሪያዋ የኖቤል ሽልማት አሸናፊ፣ የመጀመሪያዋ የኖቤል ሽልማትን ለሁለት ጊዜ ያሸነፈች እንዲሁም በሁለት የተለያዩ መስኮች በማሸነፍ የመጀመሪያዋ ሴት። በሜሪያ ሳላሚያ ሶዳብስካ በ1867 የተወለደችው ሜሪ ኩሪ ወላጅ እናቷ የአዳሪ ትምህርት ቤት አስተዳዳሪ፣ ወላጅ አባቷ የፊዚክስ እና ሂሳብ ሊቅ፣ በሀገሩ ባህልና ቋንቋ የሚኮራ ፖላንዳዊ ሲሆን ራሻዊ የነበረው አለቃው የነበረውን የሀገር ፍቅር ከዘረኝነት በመቁጠር ዝቅተኛ ተከፋይ እንዲሆን አደረገው። በዚህም አምስት ልጆቹን ወደ አዳሪ ትምህርት ቤት አስገባቸው። ታላቅ እህቷ በዛው ሳለች ሕይወት አለፈ። ሜሪ ኩሪ 10 ዓመት ሲሆናት እናቷን በሞት ተነጠቀች። አባቷ ቤተሰቦቹ በመበተናቸው እጅግ ይጸጸትና ያዝንም ነበር። ሜሪ ኩሪ የሁለተኛ ደረጃ ትምህርቷን በከፍተኛ ውጤት ብታጠናቅቅም በራሽያ ኤምፓየር አገዛዝ ሴት በመሆኗ ከፍተኛ ትምህርት ተቋምን እንዳትቀላቀል ተደረገች። በዚህም ከእህቷ ጋር በመሆን ወደ ፓሪስ ተጉዘው ትምህርታቸውን መከታተል ጀመሩ። በ17 ዓመቷም ወደ ስራ ዓለም ተቀላቀለች። ከፓውሎ ሮብስኪ ልጅ ጋር በፍቅር ብትወድቅም ምንም ስላልነበራት ግን ግንኙነታቸው እውን ሳይሆን ቀርቷል።